አባትየውን ያመነው ሰው የለም እስቲል እስካሁን ድረስ ማለት ነው። በዛው ልክ ደግሞ ባለቤቱ ወይም ደግሞ እንግዲህ የልጅቷ ወይም የሟች ሄቨን እናት ስትመጣ ብዙ ሰው ደግፏታልም፣ ብዙዎቹም ተሳድበዋል። ለምን እዚህ ጋር የዘር ጉዳይ ለምን አነሳች ማለት ነው። እውነት ለመናገር አሁን ላይ ሁሉም ሰው የራሱን አስተያየት የራሱን ይሰጣል። እንዲሁም ደግሞ አንዳንድ ዩቲዩበሮች እሱን ዩቲዩብ ላይ እያመጡ ሰውየው ወይም ደግሞ የሟች አባት እንዲናገር እያደረጉ ነው እና አለማወቅም መሰለኝ አሁን እሷ ብርጥ ናት። ምክንያቱም ብርጥ ናት ያልኳችሁ ምክንያት ጎበዝ ናት። አንድ ሚዲያ ላይ ብቻ ነው የሄደችው። እንዲሁም ደግሞ ቲክቶክ ላይ live ገብታ ስትናገር ነበረ እና እሱ ግን አሁን በየቦታው እየሄደ ነው። እውነት ለመናገር የሆነ ውስጣቸው የሆነ ነገር እንዳለ ነው የሚሰማኝ። ግን ያማለ ያማለ እውነታው ያለው እነሱ ጋር ነው። ውስጣቸው ደግሞ ያለውን እውነት እግዚአብሔር ብቻ ነው የሚያውቀው፣ ሁላችንም አናውቅም። እና በቃ ሁሉም ሰው የተለያየ በስማም ያልሰም በቃ comment ያልሰጠ፣ ቪዲዮ ያልሰራ፣ ቁጭ ብለው live ላይ አስተያየት ያልሰጡ፣ ያልተሳደቡ፣ ያልተናገሩ ነገር የለምና በጣም ሰማሁኝ ትናንት ከትናንት ወዲያ ምናምንና ግን በዚህ ውስጥ የእሱ record በጣም ብዙ ሰው እንዲሁም ደግሞ ዮኒ የተለያዩ ሰዎች አውጥተውታል። እሷን የማይደግፉ የነበሩ still ደግሞ አሁን ለእሷ ገንዘብ ብሎ ነው የመጣው። ይሄ ሰው እኮ ገንዘብ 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 ነው፣ ግን አባትነቱን ተነጥቋል። አባትነቴን ተነጥቄ ያለሁኝ ነው ያለው የሰውዬ እንጂ ንብረት አላመጣውም። እውነት ለመናገር ንብረት ስራችሁ የእሷን ገንዘብ ፈልጎ ምናምን አይመስለኝም። ይሄ የራሴ አስተሳሰብ እና የራሴ አስተያየት እና ከተረዳሁት አንጻር ማለት ነው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ነው። ራሴን አሞኛል፣ በጣም ራሴን አሞኛል፣ በጣም ደብሮኛል። በነገራችን ላይ በዚህ አጋጣሚ ምን ደበረሽ ምናምን ብትሉኝ ሀገራችን ያለችበት ሁኔታ፣ የሀገራችን ጉዳይ በተለይ ደግሞ ከአዲስ አበባ ውጪ ደሴ፣ አዲስ አበባ እንዲሁም ደግሞ ባህር ዳር፣ ጎንደር ባልሳሳት ትምህርት ቤቶች ክፍት ናቸው። ከዛ ውጭ ግን ያሉ ትምህርት ቤቶች ዝግ ነው፣ መንገድ ዝግ ነው። ገባችሁ? እሱን እሱን ስታስቡ ከባድ ነው ስደት ላይ እና እግዚአብሔር ሰላሙን ይመልስልን። በጣም ደብሮኛል። በጣም ብዙ መማር የሚፈልጉ ልጆች አሉ እና ብቻ አላቅም። ለዛም ነው የደበረኝ። እና እንግዲህ ዛሬ ያመጣሁላችሁ ወይም ደግሞ ላወራ የፈለግኩት እንግዲህ ሰሞኑን አበቄለሽ ወይም ደግሞ የሟች እናት አባት ሚዲያ ላይ መነጋገሪያ ሆነዋል። እንዲሁም ደግሞ አባትየው ማለት ነው። በዚህ አጋጣሚ አባት አባት ነው። አባት ምንም ክፉ መጥፎም እስቲ ሌባም ሆኖ ገዳይም ሆኖ እስር ቤት ቢገባ በቃ አባት አባት ነው። አንዲት ሴት ልትጠራ የምትችለው በአባቷ ስም ነው እና ስለዚህ ያ ነገር ስላለ በቃ አባት ማንም ሰው እንትን ሊለው አይችልም፣ አባትነትን ሊቀይር አይችልም። እና ብዙዎቻችሁ እሱን የተሳደባችሁ ነው ያላችሁት። ወንድምየው live ላይ ገብቶ ትናንት ሲናገር ነበረ። ወንድምየው ሲጀመር ለእሷ እያገዘ ነበረ ማለት እሷን ልክ እሱ በዳይ እሷ ተበዳይ። ግን ብዙ ሰው ደግሞ እያለ ያለው በቃ ስንት ብከፍልህ ነው፣ ስንት ብሰጥህ ነው ወንድምህን የካድከው ነው። ግን ይሄ ወንድምነት፣ እናትነት፣ እህትነት ሳይሆን የእውነት ጉዳይ ነው። የገባችሁ አይደል? እውነት በቃ እውነት ሰው እውነትን ማወቅ ይፈልጋል። እና ወንድምየው ሲናገር ነበር። ወንድምየውም አልታመነም። እንግዲህ እውነት ነው ብሎ ሲናገር ወንድሙን ክዶ ለህዝቡ ሲናገር ህዝቡ ስንት ብከፍልህ ነው ገባችሁ አይደለ? የኛ ህዝብ የኛ ሀበሻ እንዴት ነው፣ እንዴት ስንት ብከፍል ነው ወንድምህን ክደህ እዚህ ጋር ወጥተህ ሰረሷ ጥሩነት ሰረሱ መጥፎነት የምታወራው ያሉት አለ። በዛው ልክ ደግሞ ሌላ ሌላ ነገር የሚያሉ አሉ። እሱን እግዚአብሔር ይወቀው። ግን እኔ የተረዳሁት ነገር የልጅቱ አባት፣ የሟች ሄቨን አባት በቀደም ሲመጣ እስከዛሬ ለምን አልመጣህም ብሎ ጋዜጠኛው ሲጠይቀው ምንድን ነው ያለው? በቃ ክህደቷ እንግዲህ በፊት አብረው ነበሩ ይመስለኛል። እና እኔ ለህዝቡ ብቻዬን እንደምኖር ከባለቤቴ ጋር ተፋትቻለሁ ብዬ ስለተናገርኩኝ ብቻዬን ነው መግባት ያለብኝ፣ ብቻዬን የተሰጠኝ ቤቱ ነው። እንግዲህ እሷ ገባችሁ ሰው ናችሁ። እኔ አሁን እኔ ብሆን ብላችሁ አስቡ። አንድ አባት አብረው እየኖረች ከዛ በኋላ እንደዚህ ሚዲያ ላይ ወጥታ በመናገሯ፣ በነገራችን ላይ ወንድ ልጅ ሀዘኑንም ምኑንም በውስጡ ነው። እግዚአብሔር ሴት ግን ብርጥ ናት። በቃ ምን ማድረግ እንዳለባት ታውቃለች። ግን አንዳንድ ወንዶች ደግሞ ዝም ያሉ ናቸው እና እኔ በሱ አልፈርድም። ለምን ታውቃላችሁ? ልጅቷ ከኛ በላይ አባትየው ነው የተጎዳው። እዚህ ጋር መተን ከምናጨበጭበው በላይ አባት እናት ብቻ ናቸው የተጎዱት። ሌላው ሌላ ነው፣ በቃ ትርፍ ነው። እና እሱ አናዶት ነው። ምክንያቱም ሰው ነው፣ እልህ ይዞት ነው። እንዴት ባለቤት የሆነሽ እንዴት ትክዥኛለሽ ነው። በዛ ላይ ደግሞ እሷ ወጥታ በቃ ባለቤቴ ጋር ተለያይቻለሁ ብዬ ስላወራሁ ቤቱን ተሰጥቶኛል፣ ስለዚህ ቤቱ ብቻዬን ነው እሄዳለሁ ነው። አባት ደግሞ ለምን አለ? ምክንያቱም ተካደ። ሚዲያ ላይ ወጥቶ አባት አይደለም ማነው ተፋተናል አለች። እንግዲህ 80 ካልተቀደደ እነዚህ ባልና ሚስት ናቸው ማለት እኮ ነው። ማለት እኔ እስከማውቀው ባልና ሚስት 80 ካልተቀደደ፣ ፍርድ ቤት ሄደው ካልተፋቱ በቃ እነዚህ ሰዎች አንድኝ በቃ ገና አብረው ናቸው ማለት ነው። ስለዚህ እሱ ደግሞ ተከራይተን የምንኖርበት ብቻ በጣም ከባድ ነው guys፣ በጣም ከባድ ነው። እና አሳዘነኝ እሱ። ለምን ብዙ ሰው እሱን ነው እየሰደበ ያለው። ሲመጣ እኮ ምንድን ነው ንብረት እኮ አለው፣ ቦታ አለው፣ ቤት አለው። በቃ ንብረት ምንም አልፈልግም እኔ እሷን ነው ብሏል። እና አንዳንድ ጊዜ እዚህ ጋር እኛ የምንሰጣቸው አስተያየት፣ እኛ የምንሰጣቸው comment፣ እኛ የምንሰጣቸው ነገሮች ሰውየው ያያል፣ ሴትየዋ ታያለች። እና እሷ ምንድን ነው እያለች ያለችው? በቃ እሷ ውሸታም እንዳትባል፣ እሷ እንዲህ ሌባ ናት እንዳትባል ሚዲያ ላይ እሱ ያራትን በሙሉ አወጣች። አሁን ለምሳሌ voice record ምናምን የተለያየ ነገር እና እሱ ግን እሱ voice ሲያደርግላት ያን voice እንደሚቀመጥ አያውቅም። እና እውነት ለመናገር እኔ በጣም ነው ያሳዘነኝ ሰውየው። እንዲሁም ደግሞ ብዙዎቹ እዩሃ ሚዲያን እየወቀሱት ነው። እዩሃ ሚዲያ በጣም ምርጥ በቃ ዩቲዩብ ላይ ከምከታተላቸው እውነተኛ ታሪክ ከሚቀርቡባቸው ቻናል አንዱ እዩሃ ሚዲያ ነው። እዩሃ ሚዲያ በጣም በቃ እኔ እንጃ ስንት ዓመት ሙሉ እርቅ ማዕድ እሰማለሁ። ከእርቅ ማዕድ ነው እንግዲህ ወደ የሰላም ገበታ፣ ከዛ ደግሞ ወደ እዩሃ ሚዲያ ማለት የመጡት ሰዎቹ የመጡት ያው ቻናላቸው የተለያየ ቢሆንም ማለት ነው። እና እዩሃ ሚዲያ በጣም ምርጥ እግዚአብሔርን እስቲ ጥያቄ እንኳን ሲጠይቅ በቃ የሆነ በቃ እውነተኝነትን ይዞ ነው። እና እንግዲህ እሷ ስትመታ ዩቲዩብ ማነው የሟች እናት መታ interview ስታደርግ ባልሽን ይዘሽ ነይ ከባልሽ ውጪ አላለም። So እሷም መጣች ተናገረች። እሱም ከዛ በዚህ ተከታይ ወይም ደግሞ ጉዳዩ ይመለከተኛል ያላችሁ ካላችሁ መታችሁ interview መደረግ ትችላላችሁ ብሏል። So እንግዲህ የማነው ይሄ የልጅ አባት መጣ። ምክንያቱም እሷ መጣች ካደችው፣ ተፋተናል አለች ያልተፋቱትን። ከዛም ደግሞ እንግዲህ ከተሰጣቸው ቤት ደግሞ አንተ አትገባም እኔ ነኝ የምሄደው ስትል ሰው ነው ወንድ ነው። ወንድ ልጅ ደግሞ እንደ ሴት በዛም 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 ብሎ ቀበጣጥሮ ወይም አሳምኖ የሚኖር ልጅ አይደለም። በጣም በጣም ትንሽ ምላሳም ያለው ትንሽ ወንድ ነው። ቢያንስ በቁጥር ከ10 ሶስት ሁለት እነዚህ ናቸው ሰውን አሳምነው መኖር የሚችሉት ማለት ነው። ስለዚህ ሰውየውን እውነት ይህን ያህል ባትወቅሱት፣ ይህን ያህል ባትፈርዱበት። እሱ ገንዘብ አሰባስቡልኝ አላለም። እሱ አብረን እያለን እንደሌለን መታ ተናገረች፣ ዝም አልኩኝ። ከዛም ደግሞ እንግዲህ ወደ ተሰጠን ቤት አብረን እንሄድ ማለት ሲገባት ብቻዋን እቃዋን ጠቅልላ ሄደች። ለምን ስላት ለህዝቡ የተናገርኩት እንደተፋታን ነው። So ክህደት ማለት ነው። ይሄ በጣም በቃ ማለት በመነጋገር በእርግጥ እኔ አንዳንድ ጊዜ ስለ ትዳር ሚዲያ ላይ መታችሁ ስትናገሩ ጭራሽ ነገሩን ያባብሰዋል እንጂ ችግራችሁ ይፈታል ማለት አይደለም። ስለዚህ አንዳንድ ሰው አሁን YouTuber ሁነው ፍቅረኛም ሊሆኑ ይችላሉ፣ ባልና ሚስት ሊሆንም ይችላሉ። የሆነ ሰዓት ላይ አብረው ቪዲዮ እየሰሩ፣ አብረው እየተነጋገሩ፣ አብረው ደስ የሚል ጊዜ እያሳለፉ የሆነ ጊዜ ተለያይተው ወይ ሴቷ ወይ ወንዱ ቢሄድ ወይም ቻና ወይም የሴቷ ወይም የወንዱ ሁኖ ከሆነ ከሁለት አንዳቸው ወይም ከጠፉ በቃ የታለች ከተባላችሁ ተለያይተና አብረን አይደለንም። አብረን የነበረን ጊዜ እግዚአብሔር የፈቀደው እስከዚህ ድረስ ነው፣ አለቀ። ከዛ ውጪ ምንም ይሄ አብራርቶ በዚህ ተጣርተን በዚህ ወጥተን በዚህ ገብተን ምናምን አያስፈልግም። እውነት አያስፈልግም። ምክንያቱም አያስፈልግም። እኔ የሆነ ጊዜ የሆነች ልጅ ጋር ነበርኩኝ አይደል? በቃ ከዛች ልጅ ጋር ሁሌም እንደምንታየው የማንታይ ከሆነ ወይ ከሀገር ወጥታለች ወይ ተተጣርተን ወይ በሆነ ነገር ተፈጥሯል፣ አለቀ። ከዛ ውጭ የግዴታ ሰለንትን ማብራራት አይጠበቅባችሁም። እንዲሁም ደግሞ ትዳር እዛው ቤት ለቤት እንጂ ደስ የሚለው ስትፋቱ ይህ ሚዲያ ላይ ምናምን፣ አሁን ሲጀመር ሁሉም ነገር ሚዲያ ላይ ሆኗል እና ከሚዲያ ትዳር እግዚአብሔር ይጠብቃችሁ። እንግዲህ እውነታው ወጥቶ ሄቨንም ፍትህ የምታገኝበት፣ ከምንም በላይ እኔ ፍትህ ህፃኗ እንድታገኝ፣ ትክክለኛውን ሰውየው ፍርድ እንዲያገኝ፣ እንዲሁም ደግሞ ብዙዎቹ አሁን የሄቨን ደፋሪ ወይም ገዳይ ሰውዬ እስር ቤት ነው እና ያው ጥቅምት ምናምን ብቻ ቀጠሮ አለው። ያ እስከሚሆን ድረስ ለምን ሚዲያ ላይ መጣ፣ አውቆ ነው፣ ተባባሪ ነው የምትሉት፣ ምን አይነት ጨካኝ አባት ቢሆን ነው የገዳይ ተባባሪ የሚሆነው? ማለት እንዴት? በተለይ ደግሞ አባት ለሴት ልጅ በጣም ቅርብ ነው። ሴት አባቷን ትወዳለች፣ አባት ደግሞ ሴት ልጁን በጣም ነው የሚወደው። ወንዶችን ይጠራል እያልኩ አይደለም። ስለዚህ ምን አይነት ጨካኝ አባት ቢሆን ነው ለልጁ ደፋሪ የሚያግዘው ወይም ደግሞ ነገሮቹ እንዲበሰበሱ ቪዲዮ መጥቶ የተናገረው? በቃ እሱ ተናገረ። በቃ የመጣበትን ምክንያት ወይም ገንዘብ አይደለም ወይም ምንም አይደለም፣ ተክጃለሁ፣ ተክጃለሁ፣ ትረዱኝ፣ ዋሽታለች ነው ያለው እንጂ እኮ ልጅ አልተገደለችም፣ ልጄ እንደዚህ ናት አላለም እኮ። የልጁ ፍትህ እንዳለ ሆኖ ማለት ነው። እና አንዳንድ ሰው ያው እንዳልኳችሁ ነው፣ ተናግሮ ማሳመን አይችልም። በቃ አለ አይደለ፣ አይችልም። ምስኪን ናቸው አንዳንድ ወንዶች ማለት ነው። እና ሁላችንም የራሳችን የሆነ ሀሳብ፣ የራሳችን የሆነ አስተያየት በቃ አጨበጨብን፣ ለምን ምናምን፣ እሱ እንደዚህ ነው፣ እሷ እንደዚህ ነው። ግን ማን ተጎዳ? እናትና አባት ናቸው የሚጎዱት። ይህን ያህል ወጥተው ሚዲያ ላይ ለሁለት በጋራ ሆነው ፍትህ መጠየቅ ሲገባቸው ልጃቸው ሀዘን አልበቃ ብሎ ሁለቱ ሚዲያ ላይ ወጥተው እንደዚህ መመላለስ እንዲህ ስታዩ ትንሽ